አግብቼ ነበረ፣ ወደድኩ ምናምን ብሎ መጣ። ከዛ እንዴት ነው በጣም ተጨነቀ። በቃ independent መሆኑ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። ዛሬም እንደተለመደው አዳዲስ ጉዳዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። በተለይ ደግሞ አርቲስት የትናየት ታምራት በአንድ የዩቲዩብ ሚዲያ ወጥታ ስለተናገረችው ንግግር ወይም ባሏን እንዴት እንደፈታችውና ባሏን ከቤቷ እንዴት እንዳስወጣችው ተናግራለች። ሌላው ደግሞ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ከሚስቱ አርቲስት አምለሰት ሙጬ ጋር የ10ኛ ዓመት የጋብቻ በዓላቸውንም እያከበሩ እንዲሁም አራተኛ ልጁን ለመውለድ በመጠባበቅ ላይ ባለበት ሰዓት በመስከረም 17 የገጠሙትን መልካምና መጥፎ ገጠመኞቹን በ social media ው አጋርቷል። እነዚህ ገጠመኞቹ ምን ምን ናቸው የሚሉትንም ይዤላችሁ መጥቻለሁ። ሌላው አንዲት እህታችን ገነት አየለ የምትባል በኩባ የምትኖር ፌስቡክ ገጿ በዛው በኩባ የምትኖር የአንዲት እህቷ ቤተሰቧን አፋልጓት ወይም ደግሞ ቤተሰቧን እናገናኛት። ይቺ ሴት ወይም ይቺ እህታችን በልጅነቷ ከኢትዮጵያ ወደ ኩባ እንደወጣች ከዚህ ግን ኢትዮጵያ ውስጥ ያሉትን ወገኖቿን የት አካባቢ እንደሚኖሩ አታቅም። ከወጣች ብዙ ጊዜ ሆኗታልና እና እህታችን በገነት አማካኝነት ቤተሰቦችን አፋልጉኝ እባካችሁን፣ ወደ ኢትዮጵያ መመለስ ፈልጋለሁ፣ ግን ቤተሰቦቼ የሆነ አካባቢ ላይ እንደሆኑ አስታውሳለሁ እንጂ አሁን በሕይወት ይኑሩ አይኑሩ የት አካባቢም እንዳሉ አላቅም፣ እባካችሁን ስትል አስተላልፋለች። ይህንም ይዤላችሁ መጥቻለሁ። የተወደዳችሁና የተከበራችሁ ወደ መጀመሪያው መረጃ ሳልፍ የአርቲስት የትናየት ታምራት የተናገረችውን ንግግር መጀመሪያ ላስደምጣችሁ እስኪ።
አግብቼ ነበረ፣ ወደድኩ ምናምን ብሎ መጣ። ከዛ እንዴት ነው በጣም ተጨነቀ። በቃ independent መሆኑ ያስጨነቀ።
አው እንደሰማችኋት ከሆነ ባል አግብቼ ነበረ ትላለች። ባል አግብቼ ነበረ ግን ፈታሁት። ያገባሁትም እንደ ማንኛውም ሴት እሱ ካለበት ቦታ ሂጄ ሳይሆን እሱ እኔ ካለሁበት ቦታ መጥቶ በእንግድነት መልክ ጋበዝኳቸው። ከዛ በኋላም እኔ ብዙ ሰርግ መሰረግ አይመቸኝም፣ ትንሽዬ እንደ ድግስ ቢጤ አደረግንና እንደ ቡና ቢጤ አደረግንና እዛ ጋብቻ አደረግን። እዛም አራት ሴት ልጆች አፈራን ትላለች። እኔ ብዙም እንደምታቁኝ ከሰው ከማንም እጅ አልጠብቅም፣ እንደ ማንም ሴት ከወንድ እጅ አልጠብቅም። እኔ ራሴን ችዬ የማስተዳድር ሰው ነኝ። በጣም independent ሴት ነኝ። እሱ ግን independent ነቴን ሲያቅ ጨነቀው፣ ከበደው። እንደ ጨነቀው ሳቅም ከቤቴ እንዲወጣ አደረኩትና ከቤት አባረርኩት ስትል የልጆቿን አባት በጣም አውርዳ በጣም በሚገርም ሁኔታ አቋሙን ታወርደዋለች ነው። ልጆችም አብረው አፍርተዋል። ምንም ያህል እንኳን በሁለታቸው ጥላቻ ቢኖርና በሁለታቸው አለመግባባት ቢፈጠር በእንደዚህ መልኩ አይደለም የትዳር አጋርን ወይም ደግሞ የልጆቿን አባት በእንደዚህ አይነት ግልምጫ አይደለም መናገር የነበረባት። በጣም ታወርደዋለች። ምንም ያህል ምንም አይነት ነገር ስጦታ ሳላስቀር፣ ቀለበት እንኳን ሳላስቀር ቀለበቱን ሁሉ እንዲወስድ አደረግኩት። ቤት ገዝተን ነበረ። ቤቱንም ራሱ እሱ ራሱ እዛው ይውሰድ። አንድም ነገር እዚህ እንዲቀር አልፈልግም። ለልጆችም አንድም ቁራጭ እንዲጥልላቸው አልፈልግም። እኔ በራሴም በራሴ የማስተዳደር አይደለም ለራሴ ለሰው የምተርፍ ሴት ነኝ ትላለች። እንግዲህ ይቺ ሴት የተነሳችበትን በእርግጠኝነት ሰው ሲወለድ ገንዘብ ይዞ ወይም ንብረት ይዞ አይወለድም። ማንኛውም አይደለም እኛ ኢትዮጵያውያን እዚህ ብዙ የህይወት ውጣ ውረድ የሚገጥመን። ይቺ ሴት እንግዲህ እንደምታውቋት አሁን ሀብት ሊኖራት ይችላል። ግን ከዛ በፊት ምን አይነት ሴት ነበረች፣ ቤተሰቦቿስ በምን አይነት ህይወት ይኖሩ ነበር የሚለውን ማንም የሚያውቀው ነገር ነው። ግን ይቺ ሴት ስትናገር ገንዘብ ይዛ የተወለደች ነው የምትመስለው፣ ንብረት ይዛ ሀብታም ሆና የተወለደች ነው የምትመስለው፣ ወይም ደግሞ የትዳር አጋር እንደማትፈልግ ነው ንግግሯ። እንደተመለከታችሁት እሱ መጣ እንጂ እኔ አልሄድኩም፣ ቢመጣም ድግስ አልደገስኩም፣ ከሱ ቆራጣ ንብረት አልፈለኩም፣ እንደማይጠቅመኝ ሳቀው አስወጣሁት ነገር ነው የምትለውና ኧረ እባካችሁ እባካችሁ እህቶቻችን፣ አርቲስት እህቶቻችን እባካችሁ ሚዲያ ስትወጡ የምትናገሩትን እያወቃችሁ ተናገሩ። አድናቂ ሊኖራችሁ ይችላል። ይህ አድናቂ የእናንተን እንደዚህ አይነት ንግግር በሰማ ቁጥር ምን ያህል ሊንቃችሁና ምን ያህል ከማክበርና ከአድናቆት ሊርቃችሁ እንደሚችል እያሰባችሁ፣ ሌላው ደግሞ እኛ ኢትዮጵያውያን የራሳችን ባህል፣ ታሪክ ወይም ደግሞ የራሳችን ስነ ምግባር፣ የራሳችን ሴት እንደ ሴት ወንድ እንደ ወንድ የራሳችን ያነጋገር ባህል አለን። ምንም ያህል እንኳን ብጠላው አንድ ሰው ባሏን ወይም ባልየው ሚስቱን ቢጠላ ምንም ያህል እንኳን በእንደዚህ መንገድ ብታስወጣው ይህን ነገር ሚዲያ ላይ ወጥቶ መናገር ግን በጣም ዝቅጠት ነው፣ በጣም መዋረድ ነው። እዚህ ንግግር አስወጣሁት፣ ከቤት ያስወጣሁት የማይጠቅመኝ ሲሆን እኔ በጣም ከማንም እርዳታ የማልጠብቅ ሴት መሆኔን ወይም ከባል የማልጠብቅ ሴት መሆኔን ሲያቅ ተደናገጠ፣ ፈራ። ፍርሃቱን አየሁና እኔ ደግሞ አይረባም ብዬ አስወጣሁት አይነት ንግግር ነው የምትናገረው። ይህ ንግግር እንደሰማችሁት ከሆነ በጣም አስቀያሚ ነው። ብዙ እህቶቻችን እንደዚህ አይነት ንግግር ላይ ወደ ሚዲያ ስትወጡ የምትናገሩትን እያወቃችሁ ብትናገሩ አሪፍ ነው። ኧረ እባካችሁ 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 ስትወጡ የምትናገሩትን ንግግር በተለይ በተለይ ሴት አርቲስቶቻችን የተወሰነ ገንዘብ ስታገኙ ዝም ብላችሁ የምትበጠረቁት ነገር እኔ ማነኝ ብላችሁ እስኪ ራሳችሁን ወደኋላ ተመልከቱ። እባካችሁ ቤተሰባችሁንም አታሳፍሩ፣ አድናቂዎቻችሁንም አታሳፍሩ። ሌላው ደግሞ በጣም የሚገርመው ንግግሯ ደግሞ አባቷንና እናቷን ቀጥሬ እማሰራቸው ሰራተኞቼ ናቸው አይነት ንግግር ተናግራለች። እሱን ቪዲዮ ደግሞ ተመልከቱት።
ለሰው የማደርግ እንጂ የሚደረግልኝ ሴት አይደለሁም። መቀበልን አላውቅም፣ እንደዛም አላደግኩም። አባቴ lawyer ኤ ነው፣ እናቴ ፋይናንስ ዳይሬክተሬ ናት ለእኔ። አባቴ ደግሞ ያው ጠበቃዬ ነው።
ሌላው አስገራሚ ንግግሯ ደግሞ በተለይ በተለይ ቤተሰቦቿን እናትና አባቷን የተናገረችበት ወይም ደግሞ የገለጸችበት መንገድ ነው። አባቴ lawyer ኤ ነው፣ እናቴ ደግሞ የፋይናንሴ ዳይሬክተር ነች ስትል ቀጥሬ ነው ማሰራቸው አይነት ንግግር ተናግራለች። እኔ ከማንም አልጠብቅም፣ በእናት አባቶች ቤት ስኖርም ለመንግስት ግብር ከፍዬ የምኖር ሰው ነኝ፣ ለማንም ከማንም ገንዘብ አልጠብቅም፣ እኔ ሰጭ ነኝ እንጂ ተቀባይ አይደለሁም ስትል ትናገራለች። እንግዲህ አስቡ፣ እኔ ሰጭ ነኝ እንጂ ተቀባይ አይደለሁም። ይህን ገንዘብ ከየት አገኘችው? ገንዘብ ይዛ አልተወለደችም መቼም። ይህን ገንዘብ ልታገኘው የምትችለው በእርግጠኝነት ቤተሰቦቿ ካሳደጓት፣ ቤተሰቦቿ ተንከባክበው የሆነ ነገር ከሰጧት፣ እንድትማር ተምራ ደግሞ የሆነ ስራ እንድታገኝ ወደ art ኡም እንድትመጣ ካደረጓት በኋላ ከዛ በኋላ ነው የሚሆነው ይህ ንብረት የመጣው። ግን እሷ የምትለው ከማንም ገንዘብ እንደማትጠብቅ ገንዘብ ይዛ የተወለደች ነው የምትመስለው። እንደዚህ አይነት ንግግር፣ አጸያፊ የሆነ ንግግር። እኔ ከማንም ገንዘብ አልጠብቅም፣ ሰጭ ነኝ እንጂ ተቀባይ አይደለሁም። ፈጣሪን እንኳን መፍራት አለባት። ጣት የፈጠራት አምላክ ነው፣ መንሳትም ይችላል። ፈጣሪን መፍራት አለባት። ፈጣሪን ማሰብ አለባት። እኔ ሰጭ ነኝ እንጂ ተቀባይ አይደለሁም። ከማን ተቀበለችው? ለፍታ ደክማ አግኝታው ሊሆን ይችላል። ግን ይህን ስንለፋ ስንደክም ደግሞ እግዚአብሔር ካላገዘን ካልሰጠን ደግሞ የትም ልናገኘው አንችልምና ሙሉ በሙሉ እኔ ሰጭ ነኝ እንጂ ተቀባይ አይደለሁም። የሆነ የተወሰኑ ሰዎችን ረድታ ሊሆን ይችላል፣ የተወሰኑ ሰዎችን አግዛ ሊሆን ይችላል። ግን ይህን ነገር ያገዘችውን እኔ ሰጭ ነኝ ተቀባይ አይደለሁም የምትለው ነገር ግን ፈጽሞ የተሳሳተ ነው። እኛ በየትኛውም ጊዜ ተቀባይ ነን። የተወሰነ ልንሰጥ እንችላለን እንጂ ከምንሰጠው የምንቀበለው ይበዛልና እንደዚህ አይነት ንግግር ልንናገር አይገባም። አሁን ያላትን ንብረት ፈጣሪ ነው የሰጣት፣ ፈጣሪ ሊነሳት ይችላል። በጥንቃቄ ፈጣሪዋን ካላሰበችበት ወይም ደግሞ ወላጅ ቤተሰቦቿን ያሳደጓትን እዚህ እንድትደርስ ያገዟትን እናት አባቶቿን በደንብ ካላከበረች ይህ ነገር አግባብ አይደለም። እናትና አባቷን የገለጸችበት መንገድ አባቴ lawyer ኤ ነው፣ እናቴ ደግሞ የፋይናንስ ዳይሬክተሬ ናት፣ ቀጥሬ ነው ማሰራቸው አይነት ንግግር ነው የተናገራችው። ይህ ንግግር ደግሞ ምን አይነት እናት አባትን ዝቅ አድርጎ ወላጅ እናት አባትን አሳዳጊን 9 ወር አርግዛ በጫንቃዋ ተሸክማ ላሳደገቻትንና ቀጥሬ ነው ማሰራት አይነት ንግግር መናገር በጣም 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 የወረደ ንግግር ነው። ምንም ያህል እንኳ ቀጥራ ብታሰራቸው፣ ምንም ያህል እንኳ እሷ በኋላ መታ ሀብት ብታገኝ እናት አባቶቿ የገቢ ምንጫቸው ዝቅተኛ ሆኖ በእሷ ድርጅት ውስጥ ተቀጥረው ቢሰሩ እንደዚህ አይነት ቃል ልትገልጻቸው በፍጹም አይገባም። ብዙ ብዙ ጥሩ ቃሎች አሉ። እናት አባትን በድርጅቷ የምታሰራቸውን ወላጅ ቤተሰቦቿን የምትገልጽበት ብዙ ጥሩ ጥሩ ቃሎች ነበሩ። ግን በእንደዚህ አይነት መንገድ ልትገልጻቸው አይገባም። ሌላው የክቡር ዶክተር አርቲስት ቴዎድሮስ ካሳሁን የመስከረም 17 ገጠመኞቹን እንዲህ ሲል በፌስቡክ ገጹ አጋርቷል። መስከረም 17 እና የክቡር ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ ገጠመኞች። የቴዲ አፍሮ የመስከረም 17 ገጠመኞቹ ሁለቶቹ መልካምና ሁለቱ ደግሞ አሳዛኝ ገጠመኞች ናቸው። አስደሳቹ ገጠመኝ የሚጀምረው በጋሽ ጥላሁን የልደት ቀን ነው። የክቡር ዶክተር አርቲስት ጥላሁን ገሰሰ መስከረም 17 1933 ዓ.ም ተወለዱ። ይህ ቀዳሚውና አስደሳቹ ክስተት ነው።
ቴዲ አፍሮ ይህን ቀን የሙያ አባቴ የተወለደበት ቀን ብሎ ይጠራዋል። ይህ አንዱ መልካም ገጠመኝ ነው። ሌላው ቀጣዩና አሳዛኙ ክስተት መስከረም 17 1993 ዓ.ም ቴዲ አፍሮ አቦጊዳ የተሰኘውን ተወዳጁን አልበም ባጠናቀቀበት ወቅት ወላጅ አባቱ አረፉ። ይህ ለቴዲ አፍሮ ቀላል የማይባል ሐዘን የፈጠረበት አጋጣሚ ነበር። ከአስደሳቾቹ ክስተቶች ሁለተኛው ቴዲ አፍሮ መስከረም 17 የዛሬ 10 ዓመት ወይም 11 ዓመት ገደማ በዕለተ ሐሙስ ሰርግ ሰርጎ በወዳጅ ዘመዶቹ ታጅቦ ሚስት አገባ። አሁን ላይ ቴዲ አፍሮ የሶስት ልጆች አባት ሆኗል። በተጨማሪም ከወር በኋላ አራተኛ ልጁን እንደ እግዚአብሔር ፍቃድ ያገኛል። የመጨረሻው አሳዛኝ ገጠመኝ ቴዲ አፍሮ 10ኛ ዓመት የጋብቻ በዓሉን በሚያከብርበት ዕለት መስከረም 17 2015 ዓመተ ምህረት የተወዳጁ የአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሕይወት ተሰማ። ይህ አጋጣሚ ለቴዲ አፍሮ ቤተሰቦችና ለመላ የሙዚቃ ባለሙያ ፍጹም አስደንጋጭ ነበር። ቴዲ አፍሮ ቀደም ብሎ በሰጠው መግለጫ መስከረም 17ን ጠቅልሎ ሲገልጽ የሙያ አባቴ መስከረም 17 ተወለደ፣ ወላጅ አባቴ ደግሞ መስከረም 17 ሞተ ይላል። ክቡር ዶክተር ቴዎድሮስ ካሳሁን፣ ቴዲ አፍሮ እና መለሰት ሙጬ እንኳን ለ10ኛ ዓመት የጋብቻ ስነ ስርዓት በዓላችሁ በሰላም አደረሳችሁ ማለትም እንፈልጋለን። አንዲት ገነት አየለ የምትባል በኩባ የምትኖር እህታችን በፌስቡክ ገጿ የአንዲት እህቷን የቤተሰቦቿን የአፋልጉኝ መልእክቷንም እንዲህ ስትል አጋርታለች። ወጥታ የቀረችው የኢትዮ ኩባ ወይዘሮ ስትል በመጀመሪያ ከላይ ጽፋለች። ጊዜው አለፈ፣ 40 ዓመታት ተቆጠሩ። አልተመለሰችም። ግን በልቧ ያለው የሀገሯ ፍቅር አሁንም እንደነደደ ነው። ቋንቋው ቢጠፋትም የምትወዳቸውን ቀለማት ስታይ ባንዲራ ባንዲራ እያለች እጇን ወደ እኔ ዘረጋች። አይኖቿ እምባ አቀርቅረዋል። ባንዲራውን ስሰጣት ዝቅ ብላ እያገላበጠች ሳመችው። በቀድሞ ስሟ ብዙነሽ ያሁኗ ክላራ የወጣችው ከቀዳሚዎቹ ሲሆን ስንተኛ ዙር እንደነበረች አታስታውስም። አብራ ከጓደኞቿ ጋር እዚህ የወጣቶች ደሴት ተምራለች። የእድልና የአጋጣሚ ነገር ጓደኞቿ እስኪለያት ድረስ የት ሄደች? ጠፋች፣ ኧረ ጠፋች፣ የት ነው የገባችው ተባለ። ብዙነሽም ከተማሪዎች መካከል የለችም ወይ ወደ ሀገሯ አልተመለሰች፣ አትመለስም ተባባሉ። በዓመት ሁለት ጊዜ ለ6 ደቂቃ ቤተሰቦቻቸውን ለማናገር የሚሰጣቸውን ጊዜ ተጠቅማበት አታውቅም። ሌሎች ኢትዮጵያ የቀሩ ዘመድ አዝማዶቻቸውን ለማነጋገር በጉጉት የሚጠባበቋት ያ ብርቅ ጊዜ ለብዙነሽ የባከነ ጊዜ ነው። ከሀገሬ የማስታውሰው ደብረ ማርቆስ እንደነበር ነው። የእናቴ ጓደኛ የታወቁ ሴት ሲሆኑ ቤታቸው ከአንድ ትልቅ አደባባይ አጠገብ እንደነበር አስታውሳለሁ። እሳቸው ቢጠየቁ እናቴን ያውቋታል። ስሟ ሙሉ ሲሆን የበፊት ስሟ አታለለች ነው። ከአደባባይ አጠገብ ገበያ ነበረ። በቃ ይህን ነው የማስታውሰው። ቤተሰቦች ስል ጠየኳት። አባቴ አስር አለቃ ነበር። ሰንሻው በላይ ይባላል። በአባቴ በኩል ወንድሜ መኮንን ሰንሻው ይባላል። እናቴ ከአባቴ ስትለያይ አባቴ ይዞኝ አዲስ አበባ ገባን። እናቴ ብሩ የሚባል ሰው አግብታ ሕይወት ብሩ፣ ወርቁ ብሩና ሰላማዊት ብሩ የሚባሉ ልጆች እንደወለደች ያውቃለሁ። አባቴ ኤርትራ ነበር የተሰዋው። እኔ ወደ ኩባ ስመጣ ከእናቴ በፊቱንም ስለተለያየን ያለችበትን ማወቅ አልቻልኩም አለችና ተከዘች። እና አሁን መመለስ አትፈልጊም ስል ጠየኳት። ማንጋ አለችኝ። ከማንጋ ልመለስ አለችኝ። የጠፋች ጊዜ አብራው የነበረችው አንጎላዊ የልጅ የክላውዲያ አባት ነው። ግን እሱም የት እንዳለ አታውቅም። ልጇ ክላውዲያ በነርስነት ሙያ ሰልጥና ትሰራለች። ልጅም ወልዳለች። ልጇንም ሂሩት ትላታለች። ክላራ ከልጇ ከክላውዲያ እና ከልጅ ልጇ ከሂሩት ጋር የወጣቶች ደሴት ነዋሪ ሆና ስትኖር ትውስታዋ ብዙም ባይረዳትም ለልጇ ስለ ኢትዮጵያ የምታስታውሰውን ለማስተላለፍ ትሞክራለች። የልጅ ልጇ የኢትዮጵያን ባንዲራ በኩራት ለብሳለች። ክላውዲያ አፈር እንደማለት አለችና የምችለውን የአማርኛ ዘፈን ልዝፈንልሽ አለችኝ። እሺ አልኳት። ቡቱ ቡቱቱ ስትል እኔም አገዝኳትና አብረን ቀጠል። ቡቱ ቡቱቱ እናት የለሽ አባት የለሽ። በኩባ ምድር የቡቱን ነገር አንስተን የኔንም ልጅነት አስታወሰኝና አብረን በሳቅ ተንከተከትን። ግን በሆዷ ስንት አለ። ቋንቋው አግዶኝ ብዙ ልጠይቃት ላስጨንቃትም አልፈለግኩም። እናማ የምላችሁ የክላራ ወይም ብዙነሽ ሰንሻውን ቤተሰቦች አፋልጉኝ። እንደተመለከታችኋት ይቺ በኩባ የምትኖር ገነት የተባለች አንዲት እህታችን ሌላኛዋን እህታችን በልጅነቷ ወደ ኩባ እንደወጣች ቤተሰቦቿን ረስታ ቤተሰቦቿን ኢትዮጵያ ውስጥ የት እንዳሉ የማታቅ ብዙነሽ ሰንሻው ወይም ደግሞ ክላራ የተባለችው እህታችን ቤተሰቦቿን ማግኘት ትፈልጋለች። ደብረ ማርቆስ እንደሆኑ ብቻ ነው የምታውቀውና ይህችን እህታችን ቤተሰቦቿን አፈላልገን እናገናኛት እላለሁ። የተወደዳችሁና የተከበራችሁ ዛሬ ሰብሰብ አድርጌ ይዤላችሁ የመጣሁትን እንደወደዳችሁ ተስፋ አደርጋለሁ። ለቻናሉ አዲስ ከሆናችሁ